ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ሰበር መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከል የወሎ ሕዝብ ባህሪ ባይነቱ፣ በንብላ ባይነቱ፣ በእዝነቱ አቅፏቸው በኖሩት ባንዳዎች ቢወጋም ቢገደልም ህወሓት በወሎ ገራገሩ ሕዝብ በደበቃቸው ባንዳዎች የወሎን ሕዝብ ወግቶ አፋር ላይ ግን ያላሰበው ብትር እየቀመሰ ነው ያለው። የወሎ ሕዝብ ይህን ያህል ገዳዮቹን አቅፎና አጉርሶ እያበላ እያጎረሰ መኖሩም የታወቀው ይህ አስከፊ ጊዜ ሲመጣ ነው። እንደምታውቁት አንድ አስከፊ ጊዜ ሲመጣ ጠላትህንና ወዳጅህን የምትለይበት ጊዜ ነው። ለወሎ ሕዝብም ይህ መከራ ይኸው ነው የሆነው። የወሎ ንጹሐን ወንድሞቻችን ደምም ፈሶ እንደማይቀር እርግጠኞች ነን። አፋር ላይ ዛሬ ህወሓት ምን ገጠመው? በአጭሩ የማካፍላችሁ መረጃ አለኝ። ኢትዮጵያ ሀገራችን እየተዋጋች ያለችው ከአሜሪካ ጋርም ጭምር ነው። ዛሬ አሜሪካ ሁለት ማዕቀቦችን አስከታትላ በኢትዮጵያ ላይ ጥላለች። አንደኛው የመሳሪያ ግዥን ሲመለከት፣ ሁለተኛው ደግሞ ከአገዋ አስወጥቻለሁ ብላለች። የኢትዮጵያ ኃይል የሆነ ህወሓትን ሲያጠቃ አሜሪካ ትንፍሽ አትልም። ለዚህ ማሳያው ደግሞ የኢትዮጵያ መከላከያ ሰራዊት ከመቀሌ እንዲወጣ በተደጋጋሚ ስትጠይቅ ነበር። ከመቀሌ ወጥቶ ግን ድንበር ላይ ቆሞ ሲጠቃ ውስጥ ድረስ ወልዲያን አልፈው ደሴ ድረስ፣ ከደሴ ኮምበልቻ እስከ ባቲ ድረስ ሲመጡ ምንም ትንፍሽ አላለችም። ንጹሐኖች በገፍ ሲታረዱም ዝምታዋን ነው የመረጠችው። የኢትዮጵያ ህዝብ ንቅል ብሎ ዳር እስከ ዳር ህወሓትን እንዋጋለን ሲልና ህወሓት ቀለበት ውስጥ ሲገባ አስከታትላ ሁለት ማዕቀቦችን ጥላለች። አገዋ ምንድን ነው? ለኢትዮጵያስ ጥቅሙ ምንድን ነው? አሜሪካ በውክልና እየተዋጋችን ስለመሆኑ ማሳያዎቹ፣ ስለ አሜሪካ የውክልና ጦርነትም በዝርዝር የማካፍላችሁ መረጃ አለኝ። ኢትዮጵያ መንግስት ሊቀበላቸው ፈቃደኛ ከሆኑ በአሜሪካው ፕሬዝዳንት ጆ ባይደን ትዕዛዝ አንድ ባለስልጣኗን አዲስ አበባ እንዲሄዱ አዛለችም ተብሏል። አሜሪካም ተጨማሪ ሌላ ማዕቀብ እጥላለሁ እያለች ነው። አሜሪካ ወደ ኢትዮጵያ እንዲሄድ ያዘዘችው ባለስልጣን ማን ነው? ምንስ ማዕቀብ ነው ተጨማሪ የምጥለው የሚለውንም እንዲሁ የማካፍላችሁ ይሆናል። አዲስ አበባ ከተማም ትልልቅ የጦር መሳሪያዎች መያዛቸውን የአዲስ አበባ ከተማ ፖሊስ አስታውቋል። ምን ተያዘ፣ እንዴትስ ተያዘ የሚለውንም እንዲሁ የማካፍላችሁ ይሆናል። አየር ኃይላችንም እንዲሁ ዛሬ በህወሓት ላይ ጥቃት ፈጽሟል። ስለሱም የማካፍላችሁ መረጃ አለኝ። የአማራ ህዝብ ህወሓትን ለመዋጋት ምን ያህል እየተንቀሳቀሰ ነው የሚለውን ደግሞ በምስሎችና በቪዲዮ የታጀበ መረጃም በመረጃ የመጀመሪያ ላይ የማካፍላችሁ ይሆናል። ሌሎችም መሰማት ያለባቸው አጫጭር መረጃዎች እንዲሁ በዚህ መረጃ ሰዓት ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት የምለቃቸው አዳዲስ መረጃዎች በፍጥነት እየደረሷችሁ መከታተል ትችላላችሁ። መረጃዎቹ ከብዙዎች ጋር እንዲደርስ ቪዲዮ like፣ share እና ቪዲዮ ዙሪያ እንዲሁም ለሀገር ይበጃል የምትሉትን ደግሞ comment ላይ ማስቀመጣችሁንም እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ኢትዮጵያን ለማዳን የአማራ ክልል መንግስት ያወጀውን የክተት ጥሪ የተቀበሉ የአማራ ህዝብ የቁርጥ ቀን ልጆች የሆኑት የአማራ ልዩ ኃይል ዛሬ ተመርቀዋል። የተከበራችሁ አድማጭ ተመልካቾቼ፣ ምስሉ ላይ እንደምታዩቸውም በርከት ያለ ልዩ ኃይል ተመርቋል። የጎንደር ፋኖና ሚሊሻ የክተት አዋጁን ተቀብለው በክብር በድል ተመለሱ ተብለው ዛሬ በዚህ መልኩ ተሸኝተዋል። የተወሰነ ምስሉን ተከታትለን እንመለስ። የተከበራችሁ አድማጭ ተመልካቾች፣ ቪዲዮ ረጅም ስለሆነ ይህን ያህል ካያችሁት ሙሉን ቴሌግራም ላይ የምለቅላችሁ ይሆናል። ድምጻቸው አይሰማም። እድል ጠሟቸው የተያዘባቸውን ከተማ ወይም ቀበሌ ካለ ተያዘብን ሲሉ አይሰሙም። ይገርማሉ። የጥይታቸው ድምፅ እንዲሁ ነው። ብቻ ይተኩሳሉ። ግን ደግሞ አሸነፉ ወይም ቀጥቅጠው መለሱ የሚል ዜና ትሰማለህ።
እነሱ አፋሮች ናቸው። አሸባሪው ህወሓትን ቡርቃ ላይ በአፋር ተገርፎ ወደ ባቲ እየተመለሰ እንደሆነም ተሰምቷል። በተመሳሳይ ሁኔታ ጀግናው አየር ኃይላችን በዛሬው ዕለት በአፋር ክልል ጥቁር አስፋልት ለመቆጣጠር ከኮምበልቻ እስከ ባቲ ከነበረው ኃይላቸው የቀናነሰውን ኃይል በአፋር ጋሳኪታ በተባለ ቦታ ለጥፋት ለመወያየት በተሰባሰቡበት ቦታ ድንገት ባደረገው መብረቃዊ ጥቃት ስብስቡ ውስጥ የነበሩ የጁንታው ኃይሎች በሙሉ አልቀዋል። በተጨማሪም የአፋር ህዝባዊ ኃይል ከእልህ አስጨራሽ ውጊያ በኋላ ጋሳኪታ የሚባለውን ቦታ ጁንታውን በማባረር ተቆጣጥሮታል። የአፋር አናብስቶች ሐሺሽ ባይስቡም የኢትዮጵያ ክብርና ፍቅር በራሱ ሐሺሽ ነው። ተሽለክልኮ ፎቶ መነሳት አፋር ጋር አይሰራም። ደርግ ወይም መንግስቱ ኃይለማርያም በ11 አቅጣጫ ጦርነት ተከፍቶበት ለ17 ዓመት ያለምንም ድንጋጤ ኢትዮጵያን ሲያስተዳድር ቆይቷል። ከተማ ያለው ህዝብ በኢትዮጵያ ጦርነት ያለም አይመስላቸውም ነበር። ትናንት ጁንታው ተሸንፎ መሪዎቹ ተማርከው ተይዘው ታስረዋል። ይህም ሆኖ ጁንታው እንደ አዲስ ይሆንልኛል ብሎ በውጭና በውስጥ ባንዳዎች ታጅቦ ጦርነት እያካሄደም ይገኛል። ይህ ማለት በጦርነት አሸነፈ ማለት ግን አይደለም። ኢትዮጵያ ያለምንም ጥርጥር ህዝቦቿ ጋር ታሸንፋለች። ደጀኔ አሰፋም በአፋር አናብስቶች ዙሪያ እንዲህ ብሏል። ይህ መቼም ቢሆን የማይቀር ሀቅ ነው። የጁንታውንና የባንዳዎቹን አንገት ቆርጠን በመቃብራቸው ላይ የድል ዝማሬ ልንዘምር አጭር ቀን ቀርቶናል። ጁንታው ለአንዴና ለመጨረሻ ጊዜ ሊያስወግዱት እውነተኛ የኢትዮጵያና የኤርትራ ልጆች ከጫፍ እስከ ጫፍ ተማምለዋል። ዛሬ በአፋር ክልል በጭፍራና በጋሳኪታ በጀግኖቹ የአፋር ልዩ ኃይሎች፣ በጀግናው የአፋር ወጣቶች፣ በጀግናው የአማራ ልዩ ኃይልናም የምስራቅ እዝ መከላከያ በኮማንዷችንና በንስሩ አየር ኃይላችን የተቀናጀ መብረቃዊ ጥቃት የተመዘገበው አንጸባራቂ ድል የድሉ ጅማሬ ነው። እስካሁን የጎዳን ጁንታው ብቻም ሳይሆን የውስጥ ባንዳም ነበር። አሁን ምንጣሩ ተጀምሯል። የሚታሰረው እየታሰረ ነው። ኔትወርኩ እየተበጣጠሰም ነው። ዛሬም ደግሜ በእርግጠኝነት የማረጋግጠው ሀቅ ቢኖር የጁንታውና የባንዳዎች ዘላለማዊ ፍጻሜ እጅጉን ቅርብ ነው። የዩናይትድ ስቴትሱ ፕሬዝዳንት ጆ ባይደን በኢትዮጵያ እየተደረገ ባለው የመብት ጥሰትና ወታደራዊ ዘመቻ ሀገሪቱን ከአፍሪካ የእድገትና እድል ድንጋጌ በእንግሊዝኛ ምህጻረ ቃሉ አገዋ ማገዳቸውን አስታወቁም። ጆ ባይደን በኮንግረሱ ቀርበው እንዳሉት ከኢትዮጵያ በተጨማሪም በወታደራዊ መፈንቅለ መንግስት የሲቪል አስተዳደሮች ያስወገዱት ጊኒና ማሊን እድሉ ታግዶባቸዋልም ብለዋል። አገዋ በ2000 ከሰሃራ በታች የአፍሪካ ሀገራት ከቀረጥ ነፃ ምርታቸውን ወደ ዩናይትድ ስቴትስ ማስገባት የሚያስችላቸው እድልም ነበር ተብሏል። ኢትዮጵያ በዚህ እድል ወደ ዩናይትድ ስቴትስ ቡናን፣ ጨርቃ ጨርቅን ጨምሮና የቆዳ ውጤቶችን በመላክ የውጭ ምንዛሬ ታገኝበትም ነበርም ተብሏል። በሌላ ዜና የኢትዮጵያ መንግስት ሊቀበላቸው ፈቃደኛ ከሆነ በአፍሪካ ቀንድ የአሜሪካ ልዑክ ጀፈሪ ፌልትማን በቀውሱ ዙሪያ ለመነጋገር በዚህ ሳምንት ወደ አዲስ አበባ እንዲሄዱ እንደታዘዙ ከአሜሪካ ባለስልጣናት መሰማቱም ተገልጿል። በተያያዘም አሜሪካ በኢትዮጵያ መንግስት ባለስልጣናትና ሌሎች አካላት ላይም ማዕቀብ ለመጣል እየተዘጋጀች መሆኗን ሲኤንኤንም ዘግቧል። ማዕቀቡ የሚጣለው ፕሬዝዳንት ጆ ባይደን ቀደም ሲል ከትግራይ ጦርነት ጋር በተያያዘ በፈረሙት ፕሬዝዳንታዊ የማዕቀብ ትዕዛዝ መሰረትም ነው ብሏል። ያው መረጃውን እንደ መረጃ አካፈልኳችሁ እንጂ አሜሪካ እንዴት ነው እየተዋጋችን ያለችው የሚለውን ቀጥዬ አቀርብላችኋለሁ። የተከበራችሁ አድማጭ ተመልካቾቼ፣ አሜሪካ እንዳሻት ብዘል እንዳሻት ብዝት ህወሓትና መሰል አጀንዳ ያላቸው ከኢትዮጵያ ጠራርገን በአንድነት ተሰባስበን ኢትዮጵያን ማጽዳታችን አይቀሬ ነው። እኛ ብንተዋቸው እንኳ የንጹሐን ደም ፈጽሞ አይተዋቸውም። በርካታ ንጹሐኖች ያላግባብ በማያውቁት ነገር ነው የተገደሉት። የንጹሐን ወንድሞቻችንን ገዳዮች፣ የእህቶቻችንን ደፋሪዎች፣ በስደት በአገር ቤት ለፍተን ጥረን ያገኘናትን ንብረቶቻችንን ዘራፊዎች እንቀብራቸዋለን። ምንም እንዳትጠራጠሩ እናሸንፋለን። እኛ አሸንፈን አሜሪካ ተብዬዋ ይቅርታ እንደምትጠይቀን ምንም ጥርጥር መኖር የለባችሁም። ኢትዮጵያ ሕዝብ ከዳር እስከ ዳር እየተነሳ ነው። ቅድምም ላይ ከጎንደር ያለውን ነገር አሳይቻችኋለሁ። በሁሉም ቦታ ተመሳሳይ መልክ ነው ያለው። እናንተ አትፍሩ። መከላከያችንን፣ ልዩ ኃይላችንን፣ ፋኖን፣ የአፋር ልዩ ኃይልንም የሁሉንም ያለምንም መገነጣጠል ያለምንም ዘረኝነት በሞራል ደግፉት። ያለፈውን እያነሳን በማልቀስ የምናመጣው ምንም ተጨባጭ ነገር የለም።
የበለጠ ለቅሶ እናመጣ ይሆናል እንጂ ምንም የምናመጣው ስለሌለ አሁን ላይ ጠንክረን ሁላችንም አንድ ሁነን የኢትዮጵያ በሽታና ነቀርሳ የሆኑ እኒህ አላስፈላጊ ኃይሎችን ማጽዳት የሁላችንም የእያንዳንዳችን የሁላችንም ኃላፊነት መሆኑን ተገንዝባችሁ ሁላችሁም በተቻላችሁ መጠን ከዘረኝነት ወጥተን አባቶቻችን ኢትዮጵያን አንድ አድርገው እንዳስረከቡን እኛም ለቀጣይ ትውልድ እናስረክባቸዋለን። እየተዋጋን ያለነው ከአሜሪካ ጋር ነው። ፊት ለፊት በአካል ወታደሮቿን ሳትልክ በቅጥረኛው ህወሓት አማካኝነት ጦርነት አውጃ እየተዋጋች መሆኗን በርካታ ማስረጃዎችን በማቅረብ መግለጽም ይቻላል። ህወሓት የክህደትና የክፋት ብትሩን በሰሜን እዝ ሰራዊት ላይ ካሳረፈበት ጊዜ አንስቶ አሜሪካን አይኗን ጨፍና ለህወሓት እያደረገች ያለችውን ሁለገብ ድጋፍ ጦርነቱን በውክልና እያደረገች መሆኑን የሚያረጋግጥም ነው። ዛሬም ሁለት የማዕቀብ እርምጃዎችን አከታትላ መውሰዷ ህወሓት በአንቃልባ ዝላ ቤተ መንግስት በማስገባት ዳግም ልታነግሰው እንደወሰነች ነው በግልጽ መረዳት የሚቻለው። አሜሪካ እንደ ዛሬው አይነት እርምጃ ስትወስድ አጋጣሚ ሁኔታዎችንም ጠብቃ ነው። ህወሓት እያጠቃና እየገደለ ወደፊት እየገሰገሰ ከሆነ የአሜሪካን ትንፋሿንም አንሰማም። ህወሓት በማይካድራ ታላቁን የዘር ማጥፋት ወንጀል ሲፈጽምም በጋሊኮማ፣ አጋምሳ፣ ጭና፣ ቆቦ፣ ወልዲያ በጅምላ ሲጨፈጭፍም የአሜሪካን ፖለቲከኞች ሻምፓያን ሲራጩ አበጀህ ቀጥል የሚል የሙገሳ መልእክት በውስጥ መስመር ለህወሓት ሲያስተላልፉ እንጂ ውግዘትና ተቃውሞ ሲያቀርቡ ሰምተንም አይተንም አናውቅም። ሰሞኑን ደሴና ኮምቦልቻ ወጣቶች በአደባባይ ሲረሸኑ ከዋይት ሀውስ የተሰማ ነገርም የለም። ዛሬ አሜሪካ ለምን ሁለት እርምጃዎችን በተከታታይ ወሰደች? እንግዲህ የአሜሪካ ማዕቀቦች የሚመጡት ህወሓት በድል ሲገሰግስ ሳይሆን ሲደቆስና ሲቀጠቀጥ እንደሆነ ከልምዳችን መረዳትም እንችላለን። እንደ ምኞቷና ልፋቷ እንደ እቅድና አቅሟ የምትደግፈው ለዳግም ንግስና ልታበቃው እየተረባረበችለት ያለው ህወሓት የሰሞኑን ግስጋሴውን ቀጥሎበት ቢሆን ኑሮ የዛሬዎቹ ማዕቀቦች ወደ ተግባር እንዲለወጡ ውሳኔ ላይ አትደርስም ነበር። እናም ህወሓት እየተመታ እየተቀጠቀጠ መሆኑን ከመረጃ ምንጮች ከምንሰማው በተጨማሪም የአሜሪካ የዛሬዎቹ ማዕቀብ ውሳኔዎች የሚያጋልጡልንም ይሆናል። ከሰሞኑ ሁሉም ወደ ግንባር መትመሙን ስሰማም እንደ ማብረጃና እንደ ማስፈራሪያም ልትጠቀምበት ፈልጋም ነው። በእርግጥም ህወሓት በየግንባሩ እየተወቀጠ ነው። ወደ መገደያው ቀጠና ኃይሉን በሙሉ ጠራርጎ የገባው ህወሓት ከተለያዩ አቅጣጫዎች እየተመታ መሆኑ ማረጋገጥም ተችሏል። ሰሞኑን በአንዳንድ ክፍተቶችና ውዥንብሮች የተፈጠረውን ሁኔታ የሚቀለብስ እርምጃ በመውሰድ ላይም ነው። የአሜሪካ እርምጃ ህወሓትን ከገጠመው ውድቀትና ኪሳራ ለመታደግ የመጨረሻ ጥይት ቢሆንም የሚፈይደው ነገርም የለም። የመሳሪያ ግዢ ማዕቀቡና ከቀረጥ ነፃ የሰጠቻቸው ዕድል መሰረዟ ከኢትዮጵያ ህልውና ጋር ፈጽሞ በሚዛን የሚቀመጡ እርምጃዎችም አይደሉም። እየራበን ለክብራችን እንሞታለን፣ እየታረዝን ለህልውናችን ህይወታችንን እንሰጣለን። ከኢትዮጵያ በልጦ የምንደራደረው የኢኮኖሚ ጥቅም የለም። ክብራችንን ሰጥተን የምንላወጠው ስንዴም አይኖርም። ኢትዮጵያ ወስናለች፣ ቆርጣለችም። ኢትዮጵያውያን ተዘጋጅተዋል። ለሀገራቸው ክብር ህልውና በአንድነት ተነስተዋል። በቂርቆስና በአዲስ አበባ ክፍለ ከተማ ህገወጥ የጦር መሳሪያ በተሽከርካሪ ጭነው ሲንቀሳቀሱ የነበሩ ሶስት ግለሰቦች ተይዘው ምርመራ እየተጣራ መሆኑን የአዲስ አበባ ፖሊስ አስታወቀም። ህገወጥ የጦር መሳሪያ የተያዘው በቂርቆስ ክፍለ ከተማ ወረዳ 7 ልዩ ቦታው ለገሃር ተብሎ ከሚጠራው አካባቢ ጥቅምት 19 ቀን 2014 ዓ.ም ነው። በኮድ 3 አይሱዙ ከሸዋሮቢት ተነስቶ መዳረሻውን አዲስ አበባ መሳለሚያ ሊያደርግ የነበረው ተሽከርካሪም የተሽከርካሪዎች መፍቻ ማስቀመጫ የብረት ሳጥን በኩል ሻግ በማሰራት 3 መትረየስ ጠበንጃ ከመሰል አንድ ጥይትና ባዶ የጥይት ማስቀመጫ ዝናር ጋርም ተይዘዋል። ህገወጥ የጦር መሳሪያው፣ ተሽከርካሪው እንዲሁም ሁለት ተጠርጣሪዎችም ተይዘው አስፈላጊውን ምርመራ እያጣራ መሆኑን አዲስ አበባ ፖሊስም ገልጿል። በተመሳሳይም በአዲስ አበባ ክፍለ ከተማ ወረዳ 7 ልዩ ቦታው መሳለሚያ እህል በረንዳ ተብሎ ከሚጠራው አካባቢም ኮድ 1 አዲስ አበባ ላዳ ታክሲ ውስጥ በማዳበሪያ ተፈቶ የተቀመጠ አንድ SKS ህገወጥ የጦር መሳሪያ ይዞ ሲያሽከረክር የነበረው አሽከርካሪም ተይዞ ምርመራ እየተጣራበት መሆኑን የአዲስ አበባ ከተማ አሳውቋል። ህገወጥ የጦር መሳሪያዎቹ የተያዙት የብሔራዊ መረጃና ደህንነት አገልግሎት ከአዲስ አበባ ፖሊስ ጋርም በመቀናጀት ባደረጉት ክትትልም ነው ተብሏል። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። በያላችሁበት ሁሉ ሰላሙን ለእናንተ ተመኘሁ። ኢትዮጵያዊነት ይለምልም፣ ዘረኝነት ይውደም።